አተታ የእሷን ህይወት ታሪክ እንዴት እንዳበላሸ ከዚህ በኋላ ማጠቃለል ይቻላል ወይ? ብዙ አላት፣ ረጅም ነው እንትኗ። ልጁን በዚህ መቀጠሉ ከባድ ነው እና እሷን አጠቃላት ተብሎ ወደ ማጠቃለል መጣ። እንዴት ይፈቀዳል ወይ? ልጁ የእሱ ልጅ ይሆናል ወይ ነው። በትክክል ሊጋቡ ይችላሉ። መሸማገላቸው ትክክል ነበርም አልልም። መሸማገላቸው ምንም እሱ ያስረገዛት አላስረገዛት በዝሙት አርግዛለች እች ልጅ፣ ልጁ የእሱ የሚሆንለት ሰው ስለሌለ ምንም ዋጋ የለውም። ግን አካባቢ ላይ የተለመደ ሀገራችን ምን አለ፣ እሱ ያበላሻትን ልጅ እሱ የደፈራትን ልጅ ማን ይቀበላል በሚል እሱ እንዲያገባት ግፊት ይደረጋል። ሲያጠቃልላት ግን ልጁ የእሱ ልጅ አይደለም ነው ምለው። ልጁ የእሱ ልጅ አይሆንም። እርግጥ በሌላ ኒካህ ባልሆነች ሴት ላይ የተወለደ የዝሙት ልጅ ዝሙት ሰራተኛው የኔ ልጅ ነው ብሎ ካመነ ከተቀበለ ልጅ ሊሆን ይችላል ብለው የሚሟገቱ ሰዎች ያሉ ቢሆኑ ኢብኑ ተይሚያ መፍሩሻ ካልሆነች ይላል። የኔ ናት የሚላት ሌላ ወንድ የሌላት ሴት ላይ የዝሙት ሰርቶ ልጅ የተወለደ ሰው ልጅ የወለደ ሰው ይሄ ልጅ የሱ ልጅ ነው ቢባል የሚከለክለው ነገር የለም። አልወለዱ ሊልፍራሽ ወሊልዓሂር الحجر ያሉት ነቢ ዓለይሂ ሰላቱ ወሰላም ልጁ ለባለ ምንጣፉ ነው፣ ለባለቤቱ ነው፣ ላባወራው ነው፣ ለዝሙተኛ የሚገባው ድንጋይ ነው ያሉት ነቢ ዓለይሂ ሰላቱ ወሰላም ትዳር ያላትን ሴት በዝሙት አስረግዞ ለወለደ ነው። ምንም ትዳር የሌላት ሴት ግን በዝሙት ብትወልድና ሰውየውም እኔ ነኝ በስህተት ከሷ የወለድኩኝ ብሎ ቢናገር እሱን ብንቀበለው ችግር የለም የሚሉ ተሟጋቾች አሉ። ከነሱ መካከል አንዱ ኢብኑ ተይሚያ ነው። እሱም ቢካላለ ካልካደ ካመነ ከተቀበለ ልጄ የኔ ነው ብሎ የሚሟገት ሌላ ባላባወራ ከሌለባት ልጁ ሊሆን ይችላል የሚሉ ሰዎች ቢኖሩም ሶሒሁ ግን ጅምሁር ዑለማ ግን የዝሙት ልጅ አባት የለውም ነው። እና በዚሁ ነው ማለቅ ያለበት። ጀዛኩሙላህ ኸይር ባረከላሁ።